ሰላም ጤና ይስጥልኝ የፕሮግራሜ ተከታታዮች፣ ዛሬ ይዤላችሁ የመጣሁት point ኣችሁን ወደ coin እንዴት አድርጋችሁ መቀየር እንደምትችሉ ነው። Normally ይህ ፕሮግራም agent ለሆናችሁ እና agent ለመሆን እየሞከራችሁ ላላችሁ host ኦች ይጋብዛል ማለት ነው። ስለዚህ point ኣችሁ 100,000 ሲደርስ እንዴት አድርጋችሁ ወደ coin መቀየር እንደምትችሉ አሳያችኋለሁ ማለት ነው። Normally host ከሆናችሁ 100,000 point ኣችሁን ወደ coin መቀየር ስትፈልጉ በ92,000 coin ነው exchange የሚያደርጋችሁ፣ የሚቀይራችሁ። ስለዚህ ትርፋማ ለመሆን agent ከሆናችሁ በ coin trading አማካኝነት 97,536 አካባቢ ማለት ነው coin አድርጎ የሚመነዝርላችሁ። ስለዚህ ይህን point ወደ coin exchange ካደረጋችሁ በኋላ ያን exchange ያደረጋችሁት coin የሚቀመጠው coin trading ነው። Coin trading ላይ እንደተቀመጠ VIP መግዛት ስትፈልጉ፣ ለጓደኞቻችሁ መላክ ስትፈልጉ፣ ለ host ኦቻችሁ መላክ ስትፈልጉ normally freely ነው coin ኑን ማስተላለፍ የምትችሉት። በዚህ ሰዓት coin ኑን በምታስተላልፉበት ሰዓት እንዴት አድርጋችሁ ማስተላለፍ እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ coin trading ያላችሁን ወደ ግላችሁ coin account ማስተላለፍ ትችላላችሁ። ወደ ሌሎች ወደ host ኦቻችሁ ወይም ወደ ጓደኞቻችሁ መላክ ስትፈልጉ ወደ coin account ኣቸው መላክ ትችላላችሁ። Agent ሆናችሁ እናንተ በእናንተ ስር ያሉ agent ኦች ለእነሱ መላክ ስትፈልጉ ሁለት ኦፕሽኖች ይመጡላችኋል። አንደኛው ወደ coin account ኣቸው እና ወደ coin trading account ኣቸው በየትኛውን መላክ የምትፈልጉት ብሎ option ያመጣላችኋል። ስለዚህ ያን option ሲያመጣላችሁ normally ማስተላለፍ የምትችሉት minimum 8,000 ነው። ከዛ በላይ መላክ ትችላላችሁ። 8001፣ 8002፣ 8003 ወይም ደግሞ 8010 የሚለውን እዚህ ጋር ችግር የለበትም። እዚህ ጋር ማስተላለፍ ይችላል። ነገር ግን minimum ማስተላለፍ የምትችሉት 8,000 ነው። ይህን ፕሮግራም በደንብ ተከታተሉት። ያው account ኡ ጋር ከ coin trading ኣችሁ coin ስታስተላልፉ ኮሚሽን የለውም፣ free ነው። ስለዚህ እንዴት አድርጋችሁ እንደምታስተላልፉ ይህን ቪዲዮ ተከታተሉ።
Poppo Live ጋር ይቺ አምፖል ምልክቷን ትነካላችሁ። Then የአምፖል ምልክቱን ከነካችሁ በኋላ point የሚለው ጋር ትገባላችሁ። Point እስከሚለው ጋር እዚህ ጋር then load እያደረገ ነው። Then withdraw now ትላላችሁ። እዚህ ጋር payment method ኣችሁን okay ትላላችሁ። USDT የሚለውን bind ለማድረግ እዚህ ጋር bind ትሉታላችሁ። Then የሚስጥር ቁጥር እንድታስገቡ፣ አዲስ የሚስጥር ቁጥር እንድታስገቡ እዚህ ጋር ይጠይቃችኋል። የሚስጥር ቁጥሩን እዚህ ጋር ታስገባላችሁ። ድጋሚ የሚስጥር ቁጥሩን እንድታስገቡ ይጠይቃችኋል። Then okay ትላላችሁ። Back ብላችሁ ትመለሱና የአምፖል ምልክቱን ነክታችሁ coin trading የሚለው ትገባላችሁ። Top up የሚለውን እዚህ ጋር ትነካላችሁ። Then ይህ ሲመጣላችሁ USDT የሚለውን active ታደርጋላችሁ። እዚህ ጋር USDT የሚለውን ትነካላችሁ። Then copy ታደርጋላችሁ link ኡን፣ back ትላላችሁ። Point ኡ ጋር ትገባላችሁ።
Then እዚህ ጋር withdraw method ኣችን click እናደርግና withdraw የምናደርግበትን እዚህ USDT የሚለውን bind እንላለን። Then ቅድም የጠየቅንን password እዚህ ጋር እናስገባለታለን ማለት ነው። Then እዚህ long press ካደረግን በኋላ ያመጣነውን link paste እንለዋለን። Submit እንላለን። Then እዚህ ጋር checked አርግ ይለናል። Checked እንለዋለን ማለት ነው። Then እዚህ ጋር bind እንዳደረግነው ማለት ነው። ከዛ በኋላ እዚህ ጋር withdraw now፣ withdraw now ካላችሁ በኋላ ልክ እዚህ ጋር withdraw የምታደርጉትን amount እዚህ ጋር ትጽፋላችሁ። እኔ ያለኝ $10 ነው። $10 እዚህ ጋር ጽፋለሁ። Then እዚህ ጋር submit እላለሁ። እዛን confirm አደርጋለሁ። Then እዚህ ጋር አለም 7 የሚለው
እንላለን።
Exchange coin ካልን በኋላ ቅድም ያስገባነውን የሚስጥር ቁጥር ይጠይቀናል። እዚህ ጋር እናስገባለን። Then okay ብለን ጨረስን ማለት ነው። Then after እዚህ ጋር coin trading ውስጥ እንገባና እዚህ ጋር 97536 exchange ማድረጋችን እዚህ ጋር account ኡ ጋር እናገኘዋለን። Then transfer ለማድረግ እዚህ ጋር transfer to የሚለው ጋር account ኡን እንጽፋለን ማለት ነው። ማስተላለፍ የምንፈልገውን የ agent account ወይም ደግሞ የ coin account እዚህ ጋር እንጽፋለን። ስሙ እዚህ ጋር ስለሚመጣ check ማድረግ አለብን። ወደ ሌላ ሰው እንዳንልከው ጥንቃቄ ማድረግ አለብን። ስሙን ማወቅ አለብን። Amount ኡን እዚህ ጋር እኔ ማስተላለፍ የምፈልገው ይህን ሙሉውን ነው። እዚህ ጋር እጽፋለሁ። ወደ coin account ወይ ደግሞ ወደ agent account እመርጣለሁ። ወደ መላክ ወደምፈልገው ከመረጥኩ በኋላ transfer እለዋለሁ። Then after transfer የምናደርገውን ID check እንድናደርግ ድጋሚ ይጠይቀናል። እዚህ ጋር ድጋሚ እንጽፍለታለን ማለት ነው። ስለዚህ እርግጠኛ እያደረገው ስለሆነ እዚህ ጋር ጥንቃቄ ማድረግ ያስፈልጋል። ወደ ሌላ ሰው እንዳንልከው፣ ወደ ሌላ account ማለት ነው። Then after እዚህ ጋር ይሄን ከጻፍኩ በኋላ confirm እላለሁ። Confirm ካልኩ በኋላ በቃ እዚህ ጋር ተላከ፣ ዜሮ ሆነ ማለት ነው። ስለዚህ ወደዛ ተልኳል። Then ደረሰኙን ለማየት ከፈለግን message ውስጥ እንገባና ልክ በዚህ መንገድ ደረሰኝ ይሰጠናል ማለት ነው ለላክንለት ሰው።